ሰላምና ጸጋ ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ይህ ሁል ጊዜ በሳምንት አንድ ቀን መንፈሳዊ የሆኑ ትምህርቶችን በዚህ ቻናል ይለቃል። ሁላችሁም ይህን ቻናል፣ ይህን ቪዲዮ የምትመለከቱ ሁላችሁ ይህን channel subscribe በማድረግ፣ like በማድረግ፣ comment በመስጠት ከኔ ጎን እንድትሆኑ በጌታ ፍቅር ጠይቃለሁ። ዛሬ የሆነ ሀሳብ በውስጥ ያለ እግዚአብሔር በውስጥ ያስቀመጠውን ሀሳብ አብረን እንከፋፈላለን። ዛሬ የእግዚአብሔርን ቃል የምንካፈለው በኢሳይያስ ምዕራፍ 45 ቁጥር 1 ጀምሮ ለአንድ ሰው እንመለከታለን። ይህ ሰው እግዚአብሔር ብዙ ነገር ያደረገለት ሰው ነው። እግዚአብሔር ከዚህ ሰው የሚፈልገው ነገር አለ፣ ግን ከሱ የሚፈልገውን ነገር ያጣበት ሰው። ይህን ሰው ወደ ህይወታችን አምጥተን እግዚአብሔር ዘንድሮ ከኔና ከእናንተ ህይወት ምን ይፈልጋል የሚለውን ጉዳይ አብረን እንመለከታለን ማለት ነው። ጌታ ይባረክ። ስፍራውን እናንብብ። በኢሳይያስ ምዕራፍ 45 ቁጥር 1 ላይ በኢየሱስ ስም አነባለሁ። እንደዚህ ይላል። እግዚአብሔር ለቀባሁት አሕዛቡን በፊቱ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮቹ እንዳይዘጉ መዝገቦቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። በፊት እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሶቹንም ደጆች እሰብራለሁ፣ የብረቱንም መወርወሪያ እቆርጣለሁ። በስሜ የሚጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውንም ሀብት እሰጥሃለሁ። ስለ ባሪያዬ ስለ ያዕቆብ ስል መረጥኩ፣ ስለ እስራኤል ብዬ በስሜ ጠራሁ፣ በቁልምጫ ስም ጠራሁ። አንተ ግን ይለዋል አላወከኝም። ክብር ለኢየሱስ ይሁን። አንተ ግን ምን አላረከኝም ይለዋል፣ አላወከኝም ይለዋል። እንግዲህ ይህ ሰው ቂሮስ የሚባል ሰው ገዢ ነው። ከኢትዮጵያ እስከ ህንድ ድረስ የሚገዛ ንጉሥ ነው። እግዚአብሔር ያላደረገለት ነገር የለም። በጥቂቱ ለዚህ ሰው እግዚአብሔር ያደረገለት 12 13 የሚያህሉ ነገሮችን አድርጎለታል። 12 13 የሚበልጡ ብዙ ነገሮችን አድርጎለታል። እስቲ በጥቂቱ አንዳንድ ነገሮችን ከዚህ ክፍል ላይ እግዚአብሔር ያደረገለትን ነገር ምን ምን እንደሆነ አንድ ሁለት ወይ ሶስት ነጥቦችን እንመልከት። አንደኛው እግዚአብሔር የቀባው ሰው ነው። ለቀባሁት አለ ኢየሱስ ጌታ። የተቀባ ሰው ነው። ሰው አይደለም የቀባው፣ ራሱን ያስነሳ ሰው አይደለም። ይህ ሰው እግዚአብሔር የቀባው ሰው ለቀባሁት አለ። እግዚአብሔር ቀብቶት ያስቀመጠው ሰው የሾመው ሰው ነው። ይሄ ቂሮስ የሚባል ሰው ማለት እሱ ብቻ አይደለም። እግዚአብሔር አሕዛብ ሁሉ እንዲገዛለት ያደረገለት ሰው። አሕዛብ ሁሉ፣ የሰው ዘር ሁሉ፣ በዛ ዘመን የነበረ የሰው ዘር ሁሉ የሚገዛለት ሰው ነበረ። ይህ ቂሮስ የሚባል ሰው ማለት ነው። ክብር ለኢየሱስ ይሁን። ሰው ሁሉ የሚገዛለት፣ ሰው ሁሉ የሚታዘዝለት፣ ሰው ሁሉ እንዲታዘዝለት እግዚአብሔር ያደረገው ሰው ይሄ ቂሮስ የሚባል ሰው። እሱ ብቻ አይደለም፣ የነገስታት ወገብ የተፈታለት ሰው፣ ነገስታት ወይም ንጉስ የሚባለው የሚንቀጠቀጥለት ሰው ነው። ነገስታት የሚባሉ የሚገዙለት ወገባቸውን የፈቱለት ሰው ነው። ኧረ ኢየሱስ ያድናል። ክብር ለኢየሱስ ይሁን። እሱ ብቻ አይደለም፣ የተዘጉ በሮች ሁሉ የተከፈተለት ሰው ነው። በሮች ሁሉ የተከፈተለት ሰው ነው። ይሄ ቂሮስ የሚባል ሰው በሮቹ ላይዘጉ ይላል መጽሐፍ ላይ፣ ወረድ ብላችሁ ሳነቡ ላይዘጉ በሮቹ ሁሉ ተከፍተውለታል ይላል። ላይዘጉ እኮ ነው። ኢየሱስ ጌታ። ላይዘጉ የተከፈቱለት በሮች ሁሉ የተከፈቱለት ሰው ነው ይሄ ቂሮስ የሚባለው ሰው። እሱ ብቻ አይደለም፣ በሮቹ የተከፈቱለት ሰው ነው። ነገስታቶች ወገባቸውን የፈቱለት ሰው ነው። አሕዛብ የተገዛለት ሰው ነው። እሱ ብቻ አይደለም፣ እግዚአብሔር የቀባው ሰው ነው። እሱ ብቻ አይደለም፣ በፊቱ ይሄዳለዋል፣ በፊቱ ይሄዳለዋል። አየህ፣ እግዚአብሔር ቀድሞ የሚወጣለት ሰው፣ ፊት ለፊቱ ላይ ጠላት ቢኖር፣ ፊት ለፊቱ ላይ እሱን attack የሚያደርግ ነገር ቢኖር እግዚአብሔር አምላክ የሚዋጋለት ሰው በፊቱ ይሄዳለሁ፣ ተራራውን ትክክል አደርጋለሁ አለ። አየህ፣ በፊቱ ይሄድለታል። በፊቱ መሄድ ብቻ አይደለም፣ ተራራ የሚባል ነገር ካለ፣ ጥያቄ የሚባል ነገር ካለ እግዚአብሔር አምላክ ደላና ሜዳ እያደረገለት ጥያቄውን እየመለሰ ነገሩን እያስተካከለለት የሚሄድ ንጉስ ነው። ይሄ ቂሮስ የሚባል ሰው ምን ያላደረገለት ነገር አለ? ተራራውን ትክክል ያደርግለታል፣ በፊቱ ይሄዳል። ታውቃላችሁ፣ እሱ ብቻ አይደለም፣ ታውቃላችሁ፣ የናሱንም ደጆች ሰብራለዋል።
ኢየሱስ ያድናል። የናስ ደጅ፣ ናስ ማለት በጣም ጠንካራ ነገር፣ በጣም እጅግ ጠንካራ የሆኑ ነገር ነው። የናሱ ደጆች ይሰብርለታል። ክብር ለኢየሱስ። የናስ ደጅ የተሰበረለት ሰው ነው። እሱ ብቻ በሮች የተከፈቱ፣ ተራራው ትክክል የሆነለት ሰው ነው። አየህ፣ እሱ ብቻ አይደለም እግዚአብሔር ያደረገ፣ በጨለማ የነበረችውንም መዝገብ ይሰጠዋል። በጨለማ ነች፣ ግን ማንም ሊያያት የማይችል ምን አለ? መዝገብ፣ መዝገብን ሰጥቼዋለሁ። እግዚአብሔር አምላክ በጨለማ የነበረችውንም መዝገብ የሰጠው ሰው ነው ይህ ቂሮስ የሚባል ሰው። እሺ፣ እሱ ብቻ አይደለም፣ በስውር የነበረችውንም ሀብት፣ በስውር የነበረች ሀብት፣ ይህ ሰው ባለጠጋ ነው። እግዚአብሔር ሀብት የሰጠው ሰው ነው። በስውር የነበረችውን ሀብት እግዚአብሔር አምላክ የሰጠው ሰው ነው ይህ ቂሮስ የሚባል ሰው። እሱ ብቻ አይደለም ወገኖቼ፣ እግዚአብሔር አምላክ እኔ አለ በስሜ ጠርቼሃለሁ ይለዋል። ያውቀዋል። ታውቃላችሁ፣ በስሙ የምትጠሩት ሰው የምታውቁት ሰው፣ በስሙ የማታውቁት ሰው እንትናዬ ብላችሁ የምትጠሩት፣ ወንድሜ ወይንም እገሊት እህቴ ብላችሁ የምትጠሩት የማታውቁት ሰው፣ የምታውቁትን ሰው ግን እገሌ አትሉትም። በስሙ ነው የምትጠሩት። እንደ መታወቅ ደስ የሚል ነገር የለም። By the way፣ እውነቴን ነው ብላችሁ እኛ ሀበሾች አይደለን፣ እንደ መታወቅ ደስ የሚል ነገር የለም። ሰዎች በስማቸው ሲጠሩ እንዴ የት ነው ያወቀኝ ትላላችሁ። የት ነው የሚያውቀኝ ትላላችሁ። እንዴትስ ነው ያወቀኝ ትላላችሁ። በተለይ በተለይ ቦታ የምትሰጡ ሰው፣ ለምሳሌ የእናንተ መሪ መጣና አብይ አህመድ ለምሳሌ እገሌ ብሎ ብሎ እንዴ እንዴት ነው ያወቀኝ ነው የምትሉት። እንዴት ነው ያወቀኝ? እንዴት ነው ያወቀኝ? ምን ለማለት ፈልጌ ነው? እንደ መታወቅ ደስ የሚል ነገር የለም። እንደ መታወቅ ደግሞ በጣም የሚያኮራ ነገር የለም። እግዚአብሔር ይህን ሰው ያውቀዋል። አውቃለሁ። ማወቅ ብቻ አይደለም፣ በስሜ ጠርቻለሁ። በስም መጥራት ብቻ አይደለም ወንድሞቼና እህቶቼ፣ ምን ይለዋል? በቁልምጫ ስም ጠርቻለሁ ይለዋል። ያቆላምጠዋል። የምታውቁትን ሰው አይደለም የምታቆላምጡት። By the way፣ እኔን የምታውቁኝ የሆነ ገለቴሳ ነው የምትሉኝ። ገለቴሳ ካላችሁ አለቀ። የሚወደኝና በጣም የሚቀርበኝ ያቆላምጠኛል። ስሜን ያቆላምጥና ይጠራዋል። የምታቆላምጡት በጣም የምትወዱትና የቅርብ ሰዎች ነው የምታቆላምጡት። ይሄ ልጃችሁ ሊሆን ይችላል። በጣም ቦታ የምትሰጡት በጣም የምትወዱትን ሰው ነው የምታቆላምጡት ማለት ነው።
ስለዚህ እግዚአብሔር በስም ብቻ አይደለም የሚያውቀው፣ በቁልምጫ ስም ይጠራዋል። ይህን ሁሉ ያደረገለት ሰው፣ እግዚአብሔር አምላክ ለየቀባው ሰው፣ አሕዛብ ሁሉ በፊት ያስገዛለት፣ ነገስታቶቹ ወገብ የፈቱለት ሰው፣ በሮቹ ሁሉ የተከፈቱለት፣ በፊቱ የሚሄድለት ሰው፣ የናሱ ደጆች የተሰበሩለትና የተከፈቱለት ሰው፣ በጨለማ የነበረችው መዝገብ የተሰጠው ሰው፣ በስውር የነበረችው ሀብት እግዚአብሔር አምላክ የሰጠው ሰው፣ በስም የሚጠራው የሚያውቀው ሰው፣ ማወቅ ብቻ አይደለም፣ በስም የሚጠራው፣ ለዛውም በቁልምጫ ስም የሚጠራውን ያን ሰው እግዚአብሔር ይታዘበዋል። ዝቅ ብሎ ምን ይላል? አንተ ግን አላወከኝም ይለዋል። እግዚአብሔር ከዚህ ይሰውረን። እግዚአብሔር አምላክ ከዚህ ይሰውረን። ቂሮስ እግዚአብሔር ከቂሮስ ምንድን ነው ፈልገው ያላጣው? ሁለት ነገሮችን አሳያችኋለሁ። እግዚአብሔር አምላክ ምንድን ነው ከቂሮስ ያጣው ካላችሁኝ ሁለት ነገር ላሳያችሁ። እግዚአብሔር አምላክ ከቂሮስ ፈልገው ያጣው አንደኛው መታወቅን ነው። እግዚአብሔር አምላክ እሱ እንዲያውቀው ይፈልግ ነበረ። ነገር ግን ቂሮስ አላወቀው። ቂሮስ አላወቀው። እግዚአብሔር ይፈልጋል። By the way፣ እግዚአብሔር ትልቁ ነገር የሚፈልገው መታወቅን ይፈልጋል። እንድታውቁት ይፈልጋል። በኑሯችሁ፣ በህይወታችሁ፣ በቤታችሁ እግዚአብሔርን እንደሚገባ እንድታውቁት ይፈልጋል። እግዚአብሔር ምንድነው ከአንቺ የሚፈልገው? እግዚአብሔር ከአንተ የሚፈልገው ምንድነው? ገንዘብ አይደለም። እግዚአብሔር ከአንተ የሚፈልገው እሱን ማወቅ። መጀመሪያ የክርስትና ጅማሬው እንኳን ሁሉ ታውቃላችሁ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ ይሆንልን። በኑሯችን እግዚአብሔርን ማወቅ ይሆንልን። በቤታችን እግዚአብሔርን እንደሚገባ ማወቅ ይሆንልን። በመንገዳችን እግዚአብሔርን እንደሚገባ ማወቅ ይሆንልን። ታውቃላችሁ ቂሮስ እግዚአብሔርን አያውቀውም። እግዚአብሔር ይህን ሁሉ ያደረገለት ሰው እግዚአብሔር አያውቀውም። አንተ ግን አታውቀኝም ይለዋል፣ አላወቀኝም ይለዋል። እግዚአብሔር ከአንተ የሚፈልገው እግዚአብሔር እንድታውቀው። ለዛ ነው ሆሴዕ 6:4 ላይ ምንድን ነው የሚለው? እግዚአብሔርን እንወቅ እናውቀውም ዘንድ በመንገዱ እንከተል ይላል። አይደለ? እግዚአብሔርን እንወቅ እናውቀውም ዘንድ በመንገዱ። አየህ፣ እግዚአብሔርን የምናውቅባት መንገድ አለች። ክብር ለጌታ ለኢየሱስ ይሁን። ታውቃላችሁ፣ እግዚአብሔርን ማወቅ ትልቅ bless ነው።
እግዚአብሔርን ማወቅ ትልቅ በረከት ነው። እግዚአብሔር አምላክን አላወቀውም ቂሮስ። እህቶችና ወንድሞቼ፣ ይህን ቪዲዮ የምታየው እግዚአብሔርን በግላችሁ ታውቁታላችሁ ወይ? እግዚአብሔርን ምን ያክል ነው የምታውቁት? እሱ ብቻ ነው የሚያውቃችሁ ወይስ እናንተስ ታውቁታላችሁ? በኑሯችሁ፣ በቤታችሁ፣ በህይወታችሁ ውስጥ እግዚአብሔርን ምን ያክል ታውቁታላችሁ? ኢየሱስ ጌታ እሱ እንድናውቀው ይፈልጋል። ጠዋት ማታ more እንድታውቁት ይፈልጋል። ይውላችሁ አንድ ነገር ልንገራችሁ። ክርስቲያን እግዚአብሔርን ባወቀ ልክ ነገሩ እየተሳካለት ይመጣል። ፍርሃት ከቤቱ ይጠፋል። ችግር የሚባለው ነገር ከቤቱ ይጠፋል። እግዚአብሔርን ባወቃችሁት ልክ፣ እግዚአብሔርን ባወቅነው ልክ እየተባረክን እንሄዳለን። እግዚአብሔርን ባወቅነው ልክ ነገራችን እየጨመረ ይሄዳል። እግዚአብሔርን ባወቅነው ልክ ነገራችን እየሰፋ ይሄዳል። እግዚአብሔርን ባወቅነው ቁጥር ፍርሃት ከቤታችን ይወጣል። ጨለማ ከቤታችን ይወጣል። ጭንገፋ ከቤታችን ይወጣል። ጭንቀት ከቤታችን ይወጣል። እግዚአብሔርን በልኩ እንደሚገባ ባወቅን መጠን። ክብር ለኢየሱስ ይሁን። ቂሮስ እግዚአብሔር አምላክ ይህን ሁሉ ነገር አድርጎለት ግን አላወቀውም። ሁለተኛ እግዚአብሔር ከዚህ ሰው ምን ይፈልጋል ካላችሁ ምላሽን ይፈልግ ነበረ። አንድ ማወቅን፣ ሁለት ደግሞ ምላሽን ይፈልጋል። ምላሽ ማለት ምስጋና፣ ስላደረገለት እግዚአብሔር እንድታመሰግኑ ይፈልጋል። ከኔና ከእናንተ እግዚአብሔር አንደኛ የሚፈልገው አንደኛ እሱ እንድናቅ ነው፣ ሁለተኛ ደግሞ እንድናመሰግነው ምላሽን እንድንሰጥ ይፈልጋል። እግዚአብሔር አምላክ ከቂሮስ የፈለገው ምስጋናን ፈልጎ ነበረ፣ ምላሽን ፈልጎ ነበረ። ስላደረገለት ነገር ምስጋናን ነበር የሚፈልገው። ላደረገለት ነገር ምላሽን፣ ለሰጠው ነገር ምላሽን ይፈልግ ነበረ። ነገር ግን ይህን አላደረገም፣ አላወቀው፣ ምላሽንም አልመለሰም። እግዚአብሔር ከኔና ከእናንተ አሁን የሚፈልገው ምላሽን ነው። ምን አይነት ምላሽን? ምስጋና። ለእግዚአብሔር የምንሰጠው ምስጋና፣ ለእግዚአብሔር የምንመልሰው ምስጋና። የምታመሰግን ነፍስ አይደለም ብለው መጽሐፍ ቅዱስ፣ የሚያመሰግንኝ እሱ እኔን ምን ያደርገኛል አለ፣ ያከብረኛል ይላል መጽሐፍ ሲናገር። ለዛ ነው ዳዊት ናገር ሁል ጊዜ እግዚአብሔርን ባርካለሁ አለ። መች መች? ሁል ጊዜ እግዚአብሔርን ምስጋናዬም ዘውትር ባፌ ነው ብሎ ይናገራል። ሁል ጊዜ እግዚአብሔርን ልናመሰግን ይገባል። ስላደረገልን ነገር፣ ስለሆነልን ነገር፣ ስላልሆነውም ስለሆነው እግዚአብሔርን ማመስገን ግድ ይለናል ማለት ነው። እህቶችና ወንድሞቼ፣ ስታገኙ ብቻ ነው እግዚአብሔር የምታመሰግኑት? ሲሆንላችሁ ብቻ ነው እግዚአብሔር የምታመሰግኑት? ሲደረግላችሁ ብቻ ነው እግዚአብሔር የምታመሰግኑት? መች መች ነው ጌታን የምናመሰግነው? በየትኛው አይነት ወይ ነው ጌታን የምናመሰግነው? እኔና እናንተ እግዚአብሔርን ልናመሰግን የሚገባው daily ሊሆን ይገባል ማለት ነው። ክብር ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ስለዚህ መቼ መቼ ጌታን እናመስግን ካላችሁ ሁል ጊዜ፣ ሁል ጊዜ ቢሆንም ባይሆንም ቢደረግም ባይደረግም ጌታ ልናመሰግን ይገባል። ታውቃላችሁ፣ የበረከት በር ምስጋና፣ ጠላት የማይችለው ዱላ ቢኖር ምስጋና፣ ሰይጣን የማይችለው ዱላ ቢኖር ምስጋና። እውነቴን ነው የምላችሁ፣ ሰይጣን የማይችለው ነገር ቢኖር ምስጋና። ምስጋናን በፍጹም ሰይጣን አይችልም። በሁኔታችሁ ጌታን ሲሆንላችሁ ጌታን ባይሆንላችሁም ጌታን ስታመሰግኑ ሰይጣን አይችላችሁም። ጌታ ይመስገን፣ ጌታ ይመስገን። ሌላው ደግሞ የምናመሰግነው ሲደረግልን፣ ሲሆንልን ጌታን ማመስገን አለብን ማለት ነው። ብዙዎቻችን ሲደረግልን ጌታን አናመሰግንም። ሲሳካልን ጌታን አናመሰግንም። ስኬት ነገሮች ምስጋናን ካፋችን ይወስዳል። አሁን ትላንት ትጸልዩበት የነበረው ጉዳይ ሲመለስላችሁ፣ ትላንት ሲጮሁበት የነበረው ጉዳያችሁ ሲመለስ፣ እናንተ ቤት ደግሞ ምስጋና አብሮት ይሄዳል ማለት ነው። እንደውም ጸሎት ይከብዳችኋል። አይደለም ጌታን ለማመስገን ጸሎት ይከብዳችኋል ማለት ነው። ስለዚህ መች መች ጌታን እናመስግን? ሁል ጊዜ፣ ከዛ ሲሆንልን፣ ሲደረግልን። ሌላው ደግሞ ጌታን የምናመሰግነው ስናጣ፣ ችግር ውስጥ ሆነን፣ መከራ ውስጥ ሆነን ጌታን ልናመሰግን ልናማርር አይገባም። ልናማርር አይገባም። ጌታን ሁል ጊዜ በነገሩ ሁሉ ጌታ ልናመሰግን ይገባል። በነገሩ ሁሉ እግዚአብሔርን ልታመሰግኑ ይገባል። ሲሆንላችሁ ሳይሆንላችሁም ሲቀር ጌታ ልናመሰግን ይገባል። አያችሁ፣ ችግር ውስጥ ሆነን ጌታ ልናመሰግን ይገባል። ታውቃላችሁ፣ መጽሐፍ ቅዱስ ሲናገር ኢዮሳፍጥ የሚባል ንጉስ አለ ይላል። ይሄ ኢዮሳፍጥ የሚባለው ንጉስ መከራ ሲመጣበት፣ ችግር ሲመጣበት፣ ወይንም ደግሞ ይሄ ኢዮሳፍጥ የሚባለው ንጉስ ሶስት ነገስታቶች ሊወጉት መጡ ይላል መጽሐፍ ሲናገር። ሊወጉት ሲመጡ ወደ እግዚአብሔር ነው የጮኸው፣ ወደ እግዚአብሔር ነው ያለው። ጌታ ሆይ ብሎ ህዝቡን ሰብስቦ ጾም ጸሎት ገባ። በዛ መካከል ነው አንድ ነብይ ተነስቶ ሰልፉ የኔ ነው አለ።
እናንተ አይደለም። ሰልፉ የኔ ነው አለ። የምታሸንፉት እናንተ አይደላችሁም፣ እኔ ነኝ የማሸንፈው፣ የኔ ጉዳይ ነው አለ እግዚአብሔር። በመከራችሁ ላይ ጌታን ስታመሰግኑ፣ በችግሮቻችሁ ላይ ጌታን ስታመሰግኑ እግዚአብሔር ምን ይላል? ሰልፉ የኔ ነው ይላል። መከራው የኔ ነው ይላል። ጥያቄው የኔ ነው ይላል። በችግራችሁ ላይ ጌታን ስታመሰግኑ፣ ክብር ለኢየሱስ። ዝም ብላችሁ ቁሙ አላቸው። ጌጠኛ ልብስን መዘመራንን አስለብስ፣ ምስጋናና ዝማሬን ጀምር። ምስጋናና ዝማሬ በጀመሩ ጊዜ አይደለም ለው መጽሐፍ እግዚአብሔር ድብቅ ጦርን አመጣባቸው ይላል። እነሱ ተዋግቶ አይደለም፣ እግዚአብሔር ተዋግቶላቸው። ታውቃላችሁ፣ ስታመሰግኑ እግዚአብሔር ይዋጋላቸው። እግዚአብሔርን ስታመሰግን እግዚአብሔር ይዋጋላል። ክብር ለኢየሱስ ይሁን። እግዚአብሔር እንዲዋጋላችሁ ትፈልጋላችሁ? ጌታን አመስግኑ። እግዚአብሔር አምላክ ከቂሮስ ፈልጎት ያጣው ይሄን ነው። አንድ መታወቅን፣ ሁለት ደግሞ ምስጋናን ነው ፈልጎ ያጣው። እና እናንተም እግዚአብሔር በዚህ ሰዓት ከኔና ከእናንተ የሚፈልገው ምስጋና ነው። ከኔና ከአንቺ የሚፈልገው እግዚአብሔር ምስጋና ነው። ስለዚህ ምስጋናን ይፈልጋል። እሱ ብቻ አይደለም፣ መታወቅን ይፈልጋል። በኑሯችሁ በቤታችሁ እግዚአብሔርን በኢየሱስ መታወቅ እግዚአብሔርን ማወቅ ይሁንላችሁ። በኑሯችሁ፣ በህይወታችሁ፣ በቤታችሁ እግዚአብሔርን በኢየሱስ ማወቅ ይሁንላችሁ። እግዚአብሔርን ማወቅ ይሁንላችሁ። በቤታችሁ ከቤታችሁ ደግሞ ምስጋና አይጥፋ። እግዚአብሔርን የምታመሰግኑበት በኢየሱስ ያ ምስጋና እግዚአብሔርን የምታመሰግኑበት ነገር አይጥፋ። እግዚአብሔርን ከፍ የምታረጉበት ነገር አይጥፋ። እግዚአብሔርን የምታወድሱበት ያ ነገር አይጥፋ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ለዚህ ሰው ያደረገለት ብዙ ነገር ቢሆንም እግዚአብሔር ከሱ ፈልጎ ያጣው ነገር ብዙ ነገር አለ። እግዚአብሔር ምን አድርጎልሻል? ብዙ ነገር አድርጎልናል። እውነት ቆጥረን አንጨርስም። ነገር ግን እግዚአብሔር ከኛ የሚፈልገው ነገር አለ። እግዚአብሔር ከኛ የሚፈልገው አንደኛ እግዚአብሔርን ማወቅ ነው፣ ሁለተኛ ምስጋና። ይህን ነገር ተግባራዊ ባደረጋችሁ ልክ እግዚአብሔር በሮቻችሁን ይከፍታል። እግዚአብሔር ነገሮቻችሁን ያሳምራል። ስለዚህ ይሄን ነገር እንድታደርጉ ይሁን። የዛሬ መልእክቴ ይሄ ነው። እግዚአብሔር አምላክ ነገራችሁን ሁሉ በኢየሱስ ክርስቶስ ይባርክላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጥቂት ደቂቃ ባላችሁበት ስፍራ እንጸልያለን። ጌታ ስሙ ይባረክ። አባት ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ይሄን ቪዲዮ የሚከታተሉ ወንድሞችና እህቶቼ ቃሌ አሁን እንደተማርነው በተማርነው መሰረት በኢየሱስ ስም አንተን እንደሚገባ ማወቅ ይሁንላቸው። አንተን እንደሚገባ በኢየሱስ ስም መረዳት ይሁንላቸው። በኢየሱስ ስም ሲወጡ ሲገቡ አንተን ተረድቶ መውጣት ይሁንላቸው። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔርን ባወቁ ልክ፣ እግዚአብሔርን በፈለጉ ልክ፣ እግዚአብሔርን በተረዱ ልክ በኢየሱስ በዛኑ ልክ ተገለጥላቸው። በዛኑ ልክ ራስን አብራራላቸው። እግዚአብሔር አምላክ በዛኑ ልክ በቤታቸው ግባ። በዛኑ ልክ በኢየሱስ ነገራቸውን ስራ። በዛኑ ልክ በኢየሱስ ክርስቶስ ነገራቸው ላይ እንድትሰራ ጸልያለሁ። የዘላለም አምላክ እግዚአብሔር አምላክ ሆይ ከቤታቸው ደግሞ ምስጋና አይጥፋ። የምስጋና ሽታ፣ የምስጋና ድምፅ ጠዋትም ማታም ቀንም ሲሆንም ባይሆንም ቢደረግም ባይደረግም የምስጋና ድምፅ በኢየሱስ ስም አይጥፋ። አንተን እንደሚገባ ማወቅ ይሆንላቸው። ጨለማ ከቤታቸው ይነቀል፣ ሞት ከቤታቸው ይነቀል፣ ጭንገፋ ከቤታቸው ይነቀል፣ አደጋ ከቤታቸው ይነቀል። በኢየሱስ ክርስቶስ የማይፈልጉት ነገር ከቤታቸው ይነቀል። አይፈልጉትም፣ ከቤታቸው ይሂድ። አይፈልጉትም ያን ጉዳይ በጌታ በኢየሱስ አሁን ፈጥነው ከህይወታቸው ላይ በኢየሱስ እንዲነቀል እጸልያለሁ። እግዚአብሔር አምላክ ሆይ ከዚህ ሰዓት ጀምሮ በኢየሱስ አምኜ እጸልያለሁ። እግዚአብሔር አምላክ የሞተ ነገር ካለ፣ የተበላሸ ነገር ካለ፣ ያበቃ ነገር ካለ፣ ተስፋ የቆረጡበት ነገር ካለ አሁን በኢየሱስም ተስፋው እንዲለመልም ጸልያለሁ። የነሱ የሆነ ነገር ይፍጠን። አሁን እግር አውጥቶ እንዲመጣ በኢየሱስም ጸልያለሁ። አምኜ ጸልያለሁ። ነገራቸው እግር አውጥቶ እንዲመጣ በኢየሱስም ጸልያለሁ። እግዚአብሔር አምላክ ሆይ አንተን እየተከተሉ፣ አንተን እያገለገሉ፣ አንተን እግዚአብሔር ፊትን እየፈለጉ እድሜያቸው ይለቅ። በቤት መኖር ይሁንላቸው። በቤት ተተክሎ መኖር ይሁንላቸው። አንተን እንደሚገባ ማገልገል ይሁንላቸው። ጸጋ ይጨመርላቸው፣ ኃይል ይጨመርላቸው። ይህ ስለሚሆን እናመሰግናለን። በልጅ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ይህን ቪዲዮ ከተባረካችሁበት share አድርጉልኝ፣ like አድርጉ፣ subscribe አድርጉ። ጌታ ኢየሱስ ይባርካችሁ።